እንዴት አያችሁት? ከስደት መልስ ትምህርት ቤት ትላላችሁ። መነሼ ነው እንዴ? የውጭ ያሉ እኮ በ50 በ60 ዓመታቸው ትምህርት ይማራሉ። እኛስ ለምን? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናቸው? የሰላማችሁ አላህ ብዝት ታርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ ውዶቼ። ለቤት አዲስ ሰው ናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታረጉ አድርጌ አመሰግናለሁ። እንዲሁም ሌሎቻችሁን ካያችሁ አይቀር አይከፈልበትም፣ like subscribe አርጉኝ ውዶቼ ማለት ነው። ካያችሁ አይቀር በእርግጥ እያረጋችሁ ነው። እጅግ አርጌ አመሰግናለሁ። በድጋሚ ድጋፋችሁ እንዳይለየኝ ውዶቼ ማለት ነው። Like like share share እያረጋችሁልኝ እንግዲህ ይህን መቂቾ ትምህርት ቤት ይባላል። ያው ጉራጌ ክልል የቡታጀራዎቹ ታውቁታላችሁ ብዙዎቻችሁ ማለት ነው። እዚህ ጋር የተማራችሁ ደግሞ እንደኔ ናፍቋችሁ ከሆነ እንግዲህ እኔ እንደዚህ ዞር ዞር እያልኩኝ በቃ guys አያምጣው ማለት ነው። አያምጣው ደግሞ በጣም ነው ደስ የሚለው ማለት ነው። በእርግጥ ድሮ እንደዚህ አልነበረም። እዚህ ጋር ደግሞ ተማሪዎቹ ተመልከቱ እየሳቁ፣ እኔ ቀስ አድርጌ እቀርጻለሁ። አያችሁ አይደል? በነገራችን ላይ እንዴት ነው ወንበሩ ምኑ አልናፈቃችሁ? የእውነት እናንተ እንድታዩት ብዬ ነው እንደዚህ እየቀረጽኩ ነበረ። እስኪ እዩት። እያንዳንድሽ እዚህ ጋር ቁጭ ብለሽ ተምረሽ ከዛ ደግሞ ስደት እዚህ ጋር ደግሞ ተመልከቱ። ቪዲዮ በስንት መከራ ሳስገባቸው ዝም ብዬ የካሜራ እኮ ነው እንትን ላይ ሊቀመጥ ነው ስላቸው ለምን ይሉኛል። ተመልከቱ እዚህ ጋር ደግሞ ስንት የማዳን ቅመም አለ መሰላችሁ። ማለት የቆዩ ናቸው እንጂ በጣም ብዙ የማዳን ቅመሞች አሉ። አረብኛ እያወራን እየሳቅን ነበረ። በእርግጥ እዚህ ሀገር እንደውም አረብኛው ሲወራ ራሱ ደስ ይላል። እኔ ደግሞ ብታዩ ናፍቆኝ ነበረ። እዚህ ጋር እንግዲህ ካሜራው ስቀርጽ አጋጣሚ አይታኝ፣ እንዲሁም እኛ እንዳትቀርጪ ሲሉኝ ኧረ ራሴ እንጂ እናንተ አይደለም እያልኩኝ አንዳንዴ ደግሞ እየሸወድኩ ከጀርባ እየቀረጽኳቸው ነበረ ማለት ነው ውዶቼ። እንግዲህ እዚህ ጋር እያየሁ ነው መምህሩ ሲመጣ ተመልከቱ። እያንዳንድሽ ስትመጪ ማለት ነው ምንሼ ነው ሰው በ50 አመቱ በ60 አመቱ ይማራል። ስንት በስተርጅና ተምሮ ስራ ያዛልና እንዲሁም አብዛኞቻቸው በስደት ተመልሰው የሚማሩ አሉ። ስለዚህ እንግዲህ የማዳን ቅመሞች ሀገር ስትገባ በነገራችን ላይ ትላንት ቲክቶክ ላይ ያስቃችሁኛል እና ለምንድን ነው ለምን በይ ከኛም ተማሪ ኧረ እዛው ያላችሁ ብዙዎቻችሁ አላችሁ። ምን ችግር አለው ቆዩ ብንማር ማለት ነው ችግር አለ። ብዙዎቻችሁ እየሳቃችሁ ነበር። እዚህ ጋር እንግዲህ የፈረደበት ካሜራ የሀገራችን ሰው እንደዚህ በግጅላ ነው። ኧረ ጉድ እኮ ነው እናንተ በግጅላ ነው የምትቀርጹትና እንደዚህ ጥርስ በጥርስ ሆኛለሁ ማለት ነው። አስባችሁታል? እንዲሁም ትምህርት ቤት ገብታችሁ ከስደት መልስ ምናምን በነገራችን ላይ ማለት ነው የእውነት የኔ አሰሪ ማለት ነው እንግዲህ በጣም ትልቅ ሰው ነች። እድሜዋ 53 ደርሷል። እስካሁን እየተማረች ነው ብላችሁ ታምኑኛላችሁ? እንደው ለምርቃቷ ራሱ አንድ አመት ቀርቷታል። ግን ስራ አላት። በዛ በስራዋ ላይ ለማሻሻል ሌላ ዲግሪ ለማምጣት ትማራለች ማለት ነው። ለዛው የምትማረው ርቀት ሌላ ሀገር ይሄ መስሪ የሚባል ሀገር እዛ ሂዳ ትማራለች። እኔም ኑር ሀገር ስትገቢ ተማሪ ተምረሽ ስራ መያዝ ትችያለሽ፣ አትፎገሪ ምናምን ትለኝ ነበረ ማለት ነው። ብዙ ጊዜ እሷም ስለምትማር እላችኋለሁ ውዶቼ። ብዙዎቻችሁ ትምህርታችሁ ያልጨረሳችሁ ካላችሁ የምሬ ነው እዚህ መታችሁ ብዙ ደግሞ አሉ ከስደት መልስ ተምረው ስራ የያዙ አሉ ማለት ነው። ስለዚህ መቼም እንግዲህ ስደት ከባድ ነውና እድሜያችሁም ረጅም ሆኖ እድሜያችሁም አርጅታችሁም እንግዲህ ስደት አትሰደዱም። ስለዚህ ተምራችሁ እዛ ያቋረጣችሁ ትምህርት መልሳችሁ ተምራችሁ የመንግስት ሰራተኛ ብትሆኑ ትንሽም ቢሆን እንግዲህ በስተርጅና ደግሞ ጡረታ የሚባለው ነገር ስላለ ይጠቅማልና የምሬ ነው። እንደዚህ ጎበዝ የሆናችሁ የትምህርት ጉጉት ያላችሁ፣ እኔ አሁን እድሜ 30 ነው፣ 40 ነው። እንዴት ነው 35 ደርሻለሁ። እንዴት ነው ትምህርት ምገባው ብላችሁ አትፎገሩ ማለት ነው። እንግዲህ እዚህ ጋር መኢቾ ትምህርት ቤት በጣም አምሮበታል። እንግዲህ ጉራጌ ክልል ከቡታጀራ ነው ይሄን የምታዩት። ሀገራችን ላይ በጣም በጣም አምሮበታል። እዚህ ጋር እንግዲህ እኛም ዘጠነኛ ክፍል እዚህ ነበረ የተማርነው እና የእውነት እንዴት እንዳየሁት በጣም ነው ደስ የሚለው። ተማሪዎች ደግሞ አሁን እንግዲህ ክረምት ነው፣ እኛ ሀገር ክረምት ነው፣ ትምህርት እየተዘጋ ነው። አሁን የምር አንቺ ኑር በክረምት የማታ ነው ወይስ የክረምት ትምህርት ነው ብላችሁ ግራ ተጋብታችሁ ይሆናልና ነገር ግን አሁን ምን ዜሮ ክፍሎች፣ ሁለተኛ ክፍሎች ካርድ ምናምን እየተሰጣቸው ነው። ሌሎቹ ደግሞ እዚህ ጋር አሁን እንደምታዩት አንዳንድ ተማሪዎች አሉ አይደል? መጽሐፍ ምናምን እያስረከቡ ነው እንጂ እንግዲህ እኔም እስካሁን ሳወራችሁ የነበረ ውሸት ነው እላችኋለሁ ውዶቼ። ግን ቡታጀራ መቂቾ ትምህርት ቤት ላይ የሆነ ፕሮግራም ቀጠሮ ነበረኝና እዛ ሄጄ እንግዲህ በቃ ትምህርት ቤቱ ምስኪ ቀርቼ ስንት ሚናፍቀው አለ፣ እንዲሁም አብረን የተማርን ብዙዎቻችን አለን እና ሳንጨርሰው ወደ ስደት ያቀናን ሰዎች ስላለን ዝም ብዬ እኔ ቪዲዮ ልቅረጽ ብዬ እንጂ ትላንት እንግዲህ እዚህ ጋር ሄድኩበት ትላንት ቪዲዮ ሰርቻለሁ ማለት ነው። ያላያችሁ ሂዱና እዩትና እንግዲህ ስለ ፍቅርዬና ስለ ፉፉ ፕሮግራም ነበረኝ እዛ ሄድኩላችሁ። እዚህ ጋር ደግሞ ወደ ትምህርት ቤት መሄጃው ማለት ነው። እንግዲህ እዚህ ጋር እየቀረጽኩ ነው። Oh my God፣ ይሄ ወደ ትምህርት ቤት መሄጃ ነውና እኔም እንግዲህ እዚህ ቦታ የሄድኩት በፕሮግራም ነውና ፍቅርና ፉፉ ለማግኘት የነሱ መረጃ ለመስማት ከሆነ ሰው ቀጠሮ ነበረኝ እዚህ ሄጄ እንጂ እኔም እንግዲህ family ዎች ልማር አይደለም፣ ብማር ደስ ይለኛል፣ ወይም ደግሞ ልማርም እችላለሁና እስኪ ልቤን አማክሬ ደስ ካለኝ እንግዲህ መቀጠልም እችላለሁ ብያችኋለሁ። ትምህርት የእድሜ ገደብ የለውምና ምሬ ነው፣ ለወደፊት ይጠቅማችኋልና የትምህርት ጉጉት ያላችሁ እንዲሁም ጎበዝ የሆናችሁ፣ በእርግጥ እኔ እንኳ ይህን አልነበርኩም፣ ሰነፍ በቃ በመስኮት የተማረ በሉትና አሁን እንዴት ነው እኔ እንጃ ለመማር ብዙም ብዙም ፍላጎት የለኝም። ነገር ግን ካልሆነ ደግሞ መስከረም ሲመጣ በቃ መግባት ነው። በቃ ይህን ትምህርት ቤት ያቋረጥኩት ያው በ9 ነውና በቃ ስለዚህ እላችኋለሁ family ዎቼ ማለት ነው። እናንተም ለመማር ከፈለጋችሁ በተለይ እድሜያችሁ ትንሽ ሆኖ ያቋረጣችሁ፣ በስድስት በአምስት ያቋረጣችሁ አላችሁ እና የምሬ ነው ስታረጁ ይጠቅማችኋል። አሁን እኔም ዘጠነኛ ክፍል ብቀጥል የወደፊት ይጠቅመኛል። ያው የመምህር ደሞዝ ይሄን ያህል ባይሆንም ግን በጡረታ ጊዜ ትልቅ ስንሆን ስናረጅ ይጠቅማልና በቃ ሸቀል ሸቀል አርጋችሁ ኑና ትምህርታችሁ ቀጥሉ እላችኋለሁ family ዎቼ። እንግዲህ ቡታጀራችን እንደምታዩት እኔ ያንን መቂቾ ለመድረስ ነው እነዚህ በባጃጅ እየሄድኩ ነበረ። በነገራችን ላይ ከተማው ማለት ነው እንግዲህ ይሄ ልማቱ እየተሰራ ነውና እንግዲህ መንገዱ እዩት፣ አስፋልቱ ራሱ አይታይም ተቆፍሮ ምናምን ኮረት ምናምን በቃ ዝብርቅርቅ ነው ያለው የተሰራው ቦታ። በእርግጥ በጣም ነው የሚያምረውና ይሄ ደግሞ ወደ ማይቹ ትምህርት ቤት ነው እየጀመሩ ነው መሰለኝ። እንግዲህ ይህን ይመስላል family ዎች ማለት ነው። እስኪ ግቢ ካልሆነ ኑር ተማሪ የምትሉኝ ከሆነ በ comment አስቀምጡልኝ እና አየዋለሁ ውዶቼ። እንግዲህ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ like sub ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።